በኢትዮጵያ የአስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅደው ሕግ ተዘጋጀም። በጌዲዮ ዞን ራጴ ወረዳ በደረሰ የመሬት ናዳ የተፈጥሮ አደጋ የ9 ሰዎች ሕይወት ተቀጠፈም። በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ አንድ የሃይማኖት አባት ተናገሩ። በቱርክ ሙሽራው በሰርግ ስነ ስርዓት ላይ ለደስታ በተተኮሰ ጥይት በቅጽበት ተገደለ። እንደምንውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። አጠር አጠር ያሉ ጥቂት መረጃዎችን ለእናንተ እናደርሳለን። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። በኢትዮጵያ እንግዲህ በርካቶች ሕግ መሻሻል አለበት በሚል በተለይ እየተበራከተ የመጣውን የሴቶች ጥቃት በተመለከተ የአስገድዶ መድፈር ወንጀል በተደጋጋሚ ሲነሳ የቆየ ጉዳይ ነው። የአስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅደው ሕግ ደግሞ ተዘጋጅቷል። ሕጉ እንዴት ነው? በደፋሮች ላይ እስከ 44 ዓመት እንዲቀጡ የተሻሻለው ሕግ ይፈቅዳል። የፌዴራል ጠቅላይ ፍርድ ቤት ይፋ ባደረገው አዲስ የወንጀል ቅጣት ላይ ነው ይህንን መረጃ ለመመልከት የቻልነው። በዚህ የወንጀል ቅጣት አወሳሰን መመሪያ ማሻሻያ መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካልና የአእምሮ ጉዳት የደረሰ እንደሆነ ወንጀለኛው በሞት ፍርድ እንዲቀጣ ይወስናል። ይህ አዋጅ በመመሪያው መሰረት ይህ ወንጀል በደረጃ 44 ስር የሚመደብ ነው። ይህ ማለት ከእድሜ ልክ እስራት እስከ ሞት የሚደርስ ቅጣትን ይደነግጋል። ይህ ማሻሻያ ታዲያ ለጸረ ጾታዊ ጥቃት እንቅስቃሴ ትልቅ መሻሻልና ድል ነው ተብሎለታል። የዚህ አይነቱ ወንጀል ቅጣት መጨመሩ ለወደፊት የፍትህ ስርዓቱን ለማጠናከርና ጥቃቶችን ለመከላከል ትልቅ ሚና ይጫወታል ተብሎም ይታሰባል። በኢትዮጵያ እንግዲህ 23% ሴቶች ለጾታዊ ጥቃቶች የሚጋለጡ ናቸው። አስገድዶ መድፈር በተለይ በኢትዮጵያ ህጻናትን ጨምሮ እስከ ታዳጊዎች ድረስ የአስገድዶ መድፈር ወንጀል ይፈጸማል። ከዚህ ውስጥ ታዲያ 7 በመቶዎቹ ወሲባዊ ጥቃት እንደሚደርስባቸው በ2016 ይፋ የሆነው የኢትዮጵያ ስነ ህዝብና ጤና ጥናት ያስረዳል ማለት ነው። በተሻሻለው የወንጀል ቅጣት አወሳሰን መመሪያ ቁጥር 3 ህዝባር 2017 በመጽሐፍ መልክ በምትመለከቱት መልኩ ወጥቷል። መመሪያ ቁጥር 3 2017 ሰኔ 26 2017 መጽደቁን ጠቁመው ተፈጻሚ መሆን የጀመረው ግን ከሐምሌ 11 ቀን 2017 ጀምሮ ነው። ስለዚህ ከእንግዲህ በኋላ ወይም ከዚህ ህግ በኋላ ማንኛውም ሰው በአስገድዶ መድፈር ወንጀል ጥፋተኛ ሆኖ ከተገኘ የሞት ፍርድ የሚያስቀጣ ህግ ነው ማለት ነው። በጌዲዮ ዞን ራጴ ወረዳ በደረሰ የመሬት ናዳ በርካቶችን ያሳዘነ የሞት አደጋ ደርሷል። 9 ሰዎች ህይወታቸው ተቀጥፏል። አደጋው ትላንት ምሽት 5 ሰዓት አካባቢ መከሰቱን የዞኑ ፖሊስ አዛዥ ለሚዲያ ተናግረዋል። በተከሰተው አደጋ እስካሁን ድረስ የ9 ሰዎች ህይወት በተጨባጭ ዜና እስከተጠናከረበት ሰዓት ድረስ 9 ሰዎች ህይወታቸው ተቀጥፏል ማለት ነው። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደም በዚህ በወረዳው በደረሰው የመሬት ናዳ ህይወታቸውን ላጡ ዜጎች የተሰማቸውን ሀዘን ገልጸዋል። ለተጎጂ ቤተሰቦች ልጆቻቸውን፣ ወንድሞቻቸውን በዚህ የመሬት ናዳ ህይወታቸው ለተቀጠፈ ቤተሰቦች ደግሞ መጽናናትን ተመኝተዋል ማለት ነው። የክረምቱ ዝናብ መጠንከር ጋር ተያይዞ እንግዲህ ለአደጋ ተጋላጭ በሆኑ አካባቢዎች ተመሳሳይ አደጋ እንዳይከሰት አስፈላጊው ጥንቃቄ እንዲደረግ አሳስበዋል። ከዚህ በፊት እናንተም እንደሰማችሁት በተደጋጋሚ በደቡብ አካባቢ የመሬት ናዳ ይከሰታል፣ የተፈጥሮ አደጋ ይከሰታል። በተመሳሳይም እንግዲህ የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ፣ ሌሎች የስራ ኃላፊዎችም በሬጴ ወረዳ ተገኝተው የተጎጂ ቤተሰቦችን በአካል አጽናንተዋቸዋል ማለት ነው። ዋና አስተዳዳሪው በዚህ ወቅት ምንድን ነው ያሉት? በተከሰተው አደጋ ለተፈናቀሉና ጉዳት ለደረሰባቸው ዜጎችም አስፈላጊውን ድጋፍ እናደርግላቸዋለን ብለዋል። በዚህ እንግዲህ በተፈጥሮ በመጣ አደጋ ምክንያት 9 ዜጎች በቅጽበት በትላንትናው ምሽት ህይወታቸውን ሊያጡ ችለዋል። በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል።
በሃይማኖት ጉዳይ የሚደረጉ የተለያዩ መበሻሸቆች እንግዲህ ለሀገር ሰላም አስጊ እየሆኑ ስለመጡ ሊቆሙ ይገባል የሚል መልእክት ያስተላለፉት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት የሆኑት ፓስተር ጻድቁ አብዶ ናቸው። ፓስተር ጻድቁ ምንድን ነው ያሉት? ከቅርብ ጊዜ ወዲህ የአንድ ሃይማኖት ተከታዮች የሌላውን ሃይማኖት ተገቢ ባልሆነ መንገድ ወይም ስርዓቱን ባልጠበቀ መንገድ የማጥላላት ስራዎች በስፋት እየተስተዋለ ይገኛል። እኛም እንደምንመለከተው ይሄ የሚደረገው ግን በአንዳንድ ግለሰቦች እንጂ ሃይማኖታቸውን ጠንቅቀው በሚያውቁ አባቶች አይደለም ብለዋል። አንዳንድ ግለሰቦች ብለው ነው የጠቀሷቸው። በሃይማኖት ጉዳይ የሚደረጉ መበሻሸቆች በተለይ በማህበራዊ ሚዲያው ላይ እየተስፋፋ መጥቷል ያሉት ፓስተር ጻድቁ በተለይ በቲክቶክ፣ በቴሌግራም፣ በፌስቡክ እና በዩቲዩብ እነዚህ የማጥላላትና ሃይማኖትን ዝቅ አንዱን ከፍ የማድረግ ነገር እየተበራከተ መጥተዋል ብለዋል። ይህንን ለማስቀረትም በሃይማኖት ጉባኤ ውይይት መደረጉን ገልጸዋል። እሳቸው ማህበራዊ ሚዲያዎችንም ከመጥፎ ነገር ይልቅ ለመልካም ተግባር መጠቀም አስፈላጊ መሆኑን ገልጸዋል። በነገራችን ላይ ማህበራዊ ሚዲያን በተለይ ቲክቶክን እንደዚህ አይነት እኩይ ተግባር የሚሰሩበትም አሉ። በርካታ የተቸገሩ ሰዎችን ደግሞ የሚረዱበት፣ ሌሎቹን ሰዎች ሊጠቅም የሚችል ነገር፣ እጅግ የሚያስመሰግን ነገር ያደረጉ ዜጎችም አሉ። በርካቶች ናቸው። ለበጎ ዓላማ የተጠቀሙት በርካቶች አሉ። በተመሳሳይ መልኩ ግን በእንደዚህ አይነት መልኩ ሃይማኖትን የማጥላላትና ብሽሽቅ ውስጥ የመግባት አንዳንድ ቪዲዮዎችም በማህበራዊ ሚዲያ ላይ ሲሰራጩ ምንመለከተው ነው። በዚህ ጊዜ በዚህ መጥፎ ተግባር የሚሳተፉ አካላትን የሁሉም ሃይማኖት አባቶች ማስተማር ይገባል ብለዋል። በሕግም የሚጠየቁበት ሂደት ስላለ ደግሞ እሱን ተግባራዊ ማድረግ ያስፈልጋል ሲሉ መልእክታቸውን አስተላልፈዋል። በሃይማኖት ምክንያት መበሻሸቅ ውስጥ መግባት ለሀገር ስጋት ስለሆነ ሊቆም ይገባል የሚል መልእክት ፓስተሩ አስተላልፈዋል። በቱርክ ሙሽራው በሰርግ ስነ ስርዓት ላይ ለደስታ በተተኮሰ ጥይት በቅጽበት ሕይወቱን አጥቷል። በመንግስት የዜና ምንጭ በሆነው አናዶሉ የዜና ወኪል ዞር ዞር ስንል ከተመለከትናቸው መረጃዎች መካከል ለደስታው የተተኮሰው ጥይት ሕይወቱን የነጠቀውን ሙሽራ የሚያሳይ ነው። የ23 ዓመቱ ሙሽራ አሊ ይባላል። ከሰርጉ በኋላ ሙሽራዋን ወደ ቤታቸው በመውሰድ ላይ ያሉ በጥይት ተመቶ ሕይወቱ ሊያልፍ ችሏል ማለት ነው። ደስታዬ ብሎ እያከበረው ባለው በዚህ በሰርጉ ቀን ሕይወቱን ተነጥቋል። ፖሊስ የ47 ዓመቷን ተኳሿን ሴትም በቁጥጥር ስር የዋለ ሲሆን በጓሮዋ ሁለት ህገወጥ ሽጉጦችን አግኝቷል። ከቤቷ ጀርባ ማለት ነው። አቃቢ ህጎችን በጉዳዩ ላይ የምርመራ ስራ ጀምረዋል። የዚህ ሙሽራ ህልፈተ ህይወት ግን ለደስታው በተተኮሰ ጥይት ህይወቱ ማለፉ በርካቶችን ያሳዘነና በዛ አካባቢ ያሉ ሰዎችን እዝነት ውስጥ ያስገባ ጉዳይ ሆኗል። አቃቢ ህጎችም በጉዳዩ ላይ የምርመራ ስራ ጀምረዋል የሚሉ መረጃዎች ይወጡ ይገኛሉ። በቱርክ እንግዲህ ጥቁር ባህር ዳርቻ ላይ በሚገኙ አካባቢዎች በሰርግ ላይ ጥይት መተኮስ የተለመደ ነው። ይሄ የተለመደ መሆኑን ደግሞ ልብ ማለት ያስፈልጋል ተብሏል። ባለፈው ሳምንት መጀመሪያ ላይ በሰሜናዊ ምስራቅ ትራብዞን ግዛት ውስጥ በሰርግ ድግስ ላይ በተከሰተ የተኩስ አደጋ አንድ ሰው ሲገደል ሁለት ሌሎች ሰዎች ደግሞ በከባዱ ቆስለዋል ማለት ነው። በአካባቢው የዜና ምንጮች እንደተዘገበው ከሆነ ደግሞ ሰርጉ ተሰርዞ አንድ የፖሊስ አባልን ጨምሮ ሁለት ሰዎች በቁጥጥር ስር ውለዋል ሲል ነው ዘገባዎች እየወጡ የሚገኙት። አንዳንዴ እንግዲህ ኢትዮጵያን ጨምሮ በሌሎችም ሀገራት በሰርግ ሊሆን ይችላል፣ በተለያዩ ፕሮግራሞች ላይ ለደስታ በሚል ሳናስበውም ሆነ አስበንበት ሊከሰት የሚችለው ወንጀል እንዳለ ሆኖ ሳናስበው በሚደረጉ በተለይ ጥይት መተኮስ በሚባል ነገር ላይ ጥንቃቄ ማድረግ እንደሚገባ መልእክት ተላልፏል። ውድ ተመልካቾቻችን፣ ለዛሬ ያዝናቸው አጠር አጠር ያሉና እናንተን ይመጥናሉ ያልናቸው መረጃዎች እነዚህ ነበሩ። አሀዱ News and Politics የዩቲዩብ ቻናላችን ደግሞ subscribe ስለምታደርጉ ቤተሰቦቻችን ስለሆናችሁ ጭምር ከልብ አድርገን ነው የምናመሰግነው። ናርዶስ አለማየሁ አብሬያችሁ ቆይታ አደረግኩኝ። በያላችሁበት ጥሩ ምሽት ይሁንላችሁ።